ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ውድ የቻናላችን አድማጭ ተመልካች ቤተሰቦቻችን እንደምን ከርማችኋል? ይህ ዘወትር ለእናንተ እውቀት አዘል ጠቃሚና ጥበባዊ መረጃዎችን የሚያቀርብላችሁ የቱካኤል ቻናል ነው። እንደተለመደው ዛሬ ቢነኩትም ባይነኩትም የሚያቃጥል የሚያንገበግብ ትኩስ መረጃ ይዤላችሁ ቀርቤያለሁ። ይህን መረጃ የሚያቃጥል የሚያንገበግብ ያልኩበትን ምክንያት ጥቂት ጊዜያችሁን ብቻ ሰጥታችሁ ከተከተላችሁኝ በዚህ ጽሑፍ መጨረሻ የምትገነዘቡት ይሆናል። የዚህ ጽሑፍ አዘጋጅ ቱካ ማቴዎስ ነው። አቅራቢዋ ደግሞ እኔ የእናንተው ሲሳይ ቦዲኪ ነኝ። ለመሆኑ ኢትዮጵያና ቻይና የገጠማቸው ተመሳሳይነት ያለው ሴራ ምንድን ነው? ከ De facto Dissolution of National Sovereignty Worldwide ከተባለው ሀገራትን የመበታተን እቅድ ተጠቃሚውስ ማን ነው? የክፋት አባት የአዲሱ ምድር መንግስት ምስረታ አርክቴክት በመባል ስለሚታወቀው ሰው ማንነት፣ ለአማጽያን ለተገንጣዮችና ለሽብርተኞች የገንዘብ ድጋፍ የሚያደርገው ስውር እጅ የቱ ነው? አድማጭ በርትተህ በትኩረት እንድትከታተለኝ ይሁን። ታዲያ ቻናላችንን like፣ share፣ comment እና subscribe እያደረጋችሁ አጋርነታችሁን አሳዩን። መልካም ቆይታን ተመኘው። ነጽሩ ወዘሰናየ አጽንዑ። ሰሞኑን ከወደ ቻይና መልካምና ትክክለኛ ዜና ተሰምቷል። ብዙ ጊዜ ስንል እንደነበር ነው ጆርጅ ሶሮስ የተባለውን የሰው ልጆች ጠላት በመጨረሻም ቻይና global terrorist እና he is the son of Satan በማለት ፈርጃ በየጋዜጦቿ እውነቱን አፍርጠዋለች። China has officially declared far left billionaire George Soros a global terrorist ይላል መረጃው። የቻይና ኮሚኒስት ፓርቲ CCP በቻይና መንግስት ቁጥጥር ስር ባሉት የመንግስት ሚዲያዎች ሁሉ እንዳስታወቀው ሶሮስን የሰይጣን ልጅ ብየዋለሁ ብሏል። የሲሲፒ አፍ በሆነው ግሎባል ታይምስ ውስጥ የታተመ አንድ ጽሑፍ ሶሮስ በሆንግ ኮንግ የታሰረውን የጋዜጣ ባለቤትና አሳታሚ ለሆነው ለጂሚ ላይ የገንዘብ ድጋፍ አድርጓል ይላል። ሶሮስ የጸረ ቤጂንግ ተቃውሞዎችን በተለይም እንደ አውሮፓውያን አቆጣጠር በ2019 የተደረገውን ጨምሮ አሁን ድረስ የሚደረጉ ሰልፎች ለማስተዋወቅና ለማገዝ ለጂሚ ላይ የገንዘብ ድጋፍ እያደረገ ነው ይላል። ይህ ዓለም አቀፋዊ የኢኮኖሚ ሽብርተኛ በቻይና ላይ ያተኮረ ነው በሚል ርዕስ ጋዜጣው ባቀረበው ጽሑፍ የሶሮስ Open Society Foundations እና በእሱ ፋይናንስ የሚደረገው Human Rights Watch በቻይና ላይ ወሬ ለማሰራጨት ዘመቻ እያካሄዱ ነው ይላል። የቻይና ኮሚኒስት ፓርቲ ሶሮስ ለታሰረው የሆንግ ኮንግ ጋዜጣ ባለቤት ጂሚ ላይ የገንዘብ ድጋፍ አድርጓል ሲል ይከሳል። የግሎባል ታይምስ አስተያየትም የ91 ዓመቱ አሜሪካዊ የንግድ ባለጸጋ እንደ አውሮፓውያን አቆጣጠር በ2019 ሆንግ ኮንግ ውስጥ የቀለም አብዮት ለመጀመርና ለመሞከር ከአፕል ዴይሊ founder መስራች ጂሚ ላይ ጋር ሴራ እንደነበረው አመልክቷል። ጽሑፉ ሶሮስን በዓለም ላይ በጣም ክፉ ሰውና የሰይጣን ልጅ በማለት ገልጾታል። በሆንግ ኮንግ፣ ታይዋንና ሌሎች በርካታ የቻይና ሚዲያ ህትመቶችና ድር ጣቢያዎችም ይህን የቻይናና የጆርጅ ሶሮስን ውዝግብ የተመለከተ ጽሑፍ በቅብብሎሽና በመደጋገም በሰፊው ለህትመት አብቅተዋል። ግሎባል ታይምስ የተባለው የሚዲያ ተቋም ቀደም ሲል በአፍሪካ፣ በምስራቅ አውሮፓና በደቡብ ምስራቅ እስያ የቀለም አብዮቶችን በማነሳሳት የሶሮስን ሚና ጎላ አድርጎ ገልጾ ጽፎም ነበር። ይህ ሰው ከእኛም ሀገር ጋር በግልጽ መነካካቱ ይታወሳል። ይህንንም ተቃውመን ጽፈነው ነበር። ከጠቅላይ ሚኒስትር አብይ አህመድ ጋር በስዊዘርላንድ ዳቮስ ተገናኝተው ተወያይተዋል። በምን ጉዳይ እንደተወያዩ ባይታወቅም ልክ ሌሎቹ ሀገራቶች ላይ እንደሆነባቸው ይህ ሰው የነካው ሁሉ ወደ አመድነት ይቀየራል እንደሚባለው ሀገራችን ላይ ትኩረት ካደረገ ከዛ በኋላ ብዙ ቀውሶች፣ ትርምሶች ብሎም አሁን ያለንበት ጦርነት አጋጥሞናል። ይህም አጋጣሚ የማይመስል ክስተት በውስጥና በውጭ ኃይሎች ጥምረትና ሴራ ሊከሰት እንደቻለ መጠርጠር ብቻ ሳይሆን ሰውየውን ጠንቅቆ ላወቀው ይህ መሆኑ ሀቅ ነው። ወደ ቻይናና ሶሮስ ፍጥጫ ስንመለስ ሶሮስ በበኩሉ የቻይናን ኢኮኖሚያዊ ፖሊሲዎች ግልጽነት የጎደላቸው ብሎ የጠራ ሲሆን የአሜሪካ ኩባንያዎችን በቻይና ውስጥ ኢንቨስት እያደረጉ በግልጽ አሳውቋል። ይቅርታ አድማጭ፣ ይህ ሰው እንደ እድሜው አንቱ መባል ቢኖርበትም ስራውና ክፋቱ አንተ እንድለው አስገድዶኛል። ሶሮስ በቅርቡ ለዎል ስትሪት ጆርናል አንድ ጽሑፍ ጽፎ ነበር። ይህም በኒውዮርክ መሰረቱን ያደረገው ብላክ ሮክስ በቅርቡ 6.7 ቢሊዮን ዩአን 1 ቢሊዮን የአሜሪካ ዶላር በቻይና ውስጥ የጋራ ፈንድ ኢንቨስትመንት ማድረጉን አሳዛኝ ስህተትና ለንብረት ስራ አስኪያጁ ደንበኞቹንና ገንዘቡን ሊያሳጣው የሚችል ነው ሲል ተናግሮም ነበር። የኦፕን ሶሳይቲ ፋውንዴሽንስ ኃላፊ የሆነው ሶሮስ የብላክ ሮክ ተነሳሽነት የአሜሪካንና የሌሎች ዲሞክራቲክ አገሮችን የብሔራዊ ደህንነት ፍላጎቶችን ያደናቅፋል፣ ምክንያቱም ድርጅቱ በቻይና ኢንቨስት ያደረገው ገንዘብ የፕሬዝዳንት ሺን አገዛዝ ለማሳደግ ይረዳል ሲል የቻይና የዕድሜ ልክ ፕሬዝዳንትን የሆኑትን ሺን ኮንኖ ጽፏል። በሰኔ ወር የሆንግ ኮንግ ፖሊስ በወረራው ወቅት የብሔራዊ ደህንነትን አደጋ ላይ ለመጣል ከውጭ ኃይሎች ጋር በማሴር በሚል አምስት የአፕል ዴይሊ እና ኔክስት ዲጂታል ዘ ፔፐርስ ፓረንት ግሩፕ ኩባንያ ስራ አስፈጻሚዎችን በቁጥጥር ስር አውሎም ነበር። ከ2019 እንደ አውሮፓውያን አቆጣጠር ጀምሮ በቻይናና በሆንግ ኮንግ መሪዎች ላይ የውጭ ማዕቀብ እንዲጣል የሚጠይቁ ከ30 በላይ ጽሑፎች በዜና ማሰራጫው የታተሙ መጣጥፎች የብሔራዊ ደህንነት ሕጉን ጥሰዋል በማለቱ የቻይና ፖሊስ የአፕል ዴይሊ መስራች የሀገሪቱን ደህንነት አደጋ ላይ በመጣሉና በህገወጥ ስብሰባዎች ላይ በመሳተፉ ፍርድ ቤት በመቅረብ በእስር እንዲቆይ ተደረገ። ሆኖም ቀሪዎቹ ተከሳሾች በዋስ ተለቀው ክስ አልተመሰረተባቸውም። ከጋዜጣው ጋር የተያያዙ 18 ሚሊዮን የሆንግ ኮንግ ዶላር 2.3 ሚሊዮን US ዶላር ንብረቶችም ታግደዋል። በሰኔ ወር 2019 በቻይና ታይቶ የማይታወቅ የጸረ መንግስት ተቃውሞ በሆንግ ኮንግ የተነሳው እና የተጀመረው የማስረከቢያ ህጉን ሽፋን በማድረግ ነው። በኋላ ላይ ስውሩ እጅ ሰላማዊ ሰልፎቹን ሽፋን በማድረግ ነገር ግን ታላቅ ሁከት የተሞላበት የተቃውሞ እንቅስቃሴ እስከሚቀጥሉት በርካታ ወራት ድረስ የቀጠለና የበለጠ ሁከትና ትርምስ የፈጠረ የዜጎችን ሕይወትና ንብረት አደጋ ላይ የጣለም ነበር። ሰልፈኞቹ ከዚያን ጊዜ ጀምሮ እስካሁንም ከሰልፉ አጀንዳ ውጪ የሆንግ ኮንግ ሙሉ በሙሉ መገንጠልን እየጠየቁ ነው ያሉት። ቤጂንግ በበኩሏ አሜሪካና ብሪታንያ ተገንጣይ ተቃዋሚዎችን በመደገፍ በግማሽ ራስ ገዝ ማዕከል ውስጥ ያለውን አለመረጋጋት እያቀጣጠሉና እያራገቡ ነው ስትል ትከሳለች። ሆንግ ኮንግ እንደሚታወቀው እንደ አውሮፓውያን አቆጣጠር 1997 ከእንግሊዝ ቅኝ ግዛት ወደ ቻይና አገዛዝ የተመለሰች የቻይና ግዛት ነች። አሜሪካዊው ጸሐፊና ተንታኝ ዋልት ፔሬቶ እንዳሉት ሶሮስ በዓለም አቀፍ ደረጃ የብሔራዊና የሀገራትን ሉዓላዊነት በመጣስና አንድ ሀገርን ወደ ብጥስጣሽ ሀገሮች መበታተንን፣ ክፍፍሎችን ለማሳካት የተነደፉ ፕሮጀክቶችን፣ እንቅስቃሴዎችን፣ ፕሮግራሞችንና ተነሳሽነቶችን ይደግፋል። ይህም ጉዳይ የእኛዎቹ እንገንጠል ባዮች እንደሚሉት አይነት ተመሳሳይ the de facto dissolution of national sovereignty worldwide አቻ ነው። ይህ ተንታኝ ሲቀጥልም በአንድ ወቅት እንደ ፈንድ ስራ አስኪያጅና አሁን የበጎ አድራጎት ባለሙያ በመባል የሚታወቀው ሶሮስ ከዓለም ከፍተኛ የገንዘብ ፈጣሪዎች ጋር የተገናኘና የዓለምን ሕዝብ የገንዘብ ዝውውር ተቆጣጥረው እንዳሻቸው በፈለጉት ልክ ከሚጠቅሙ ዓለም አቀፉን ህብረተሰብ እንደገና ለማዋቀር በተዘጋጁ ፕሮጀክቶች ውስጥ ከዓለም ከፍተኛ ገንዘብ ፈጣሪዎች ጋር በመደበኛነት ገንዘብ ያወጣል፣ ያስገባል። ይህንንም የሚያደርገው ዓለም አቀፋዊ አምባገነንነትን ለማስፋፋት ነው ሲል ለፕሬስ ቲቪ አስተያየት ሰጥቷል። ሶሮስ ለዓለም አቀፋዊ social engineering projects የዓለም ማህበረሰብን እነሱ ባሻቸው መልኩ እንደገና ለማዋቀርና መልሶ ለመስራት የወጠኑት እቅድ ነው። የማህበራዊ re-engineering ፕሮጀክቶች ፋይናንስ በመተካት በኢንቨስትመንት ውስጥ የገንዘብ ስኬት ከማረጋገጥ በዘለለ የትኛውም የውስጥም ሆነ የውጭ መረጃ የማግኘት ሰፊ እድልም ጆርጅ ሶሮስ አለው ብሏል። ይህ መርሃ ግብር ግልጽ ቀጥተኛ ግንኙነት ሳይኖር በስውር በገንዘብ ፈጣሪዎችና በዓለም አቀፋዊ ተነሳሽነቶቻቸው ፋይናንስ መካከል እንደ ቋት ሆኖ ይሰራል። ተንታኙ አክለው ሶሮስ ባለፉት በርካታ አስርተ ዓመታት ውስጥ Open National Borders የሚሉትን ወይም የ One World Order መሰረት የሆነውን ክፍት ብሔራዊ ድንበሮችን ወይንም de facto dissolutions of national sovereignty worldwide ለማሳካት የተነደፉ በርካታ የዓለም ፕሮጀክቶችን፣ እንቅስቃሴዎችን፣ ፕሮግራሞችንና ተነሳሽነቶችን በጠቅላላ የገንዘብ ድጋፍ አድርጓል። ሰውየው በየሀገራቱ የቀለም አብዮትን በማቀጣጠል ብቻ አይደለም የሚታወቀው። የ pro democracy movement ስም የሶስተኛው ዓለም ሀገሮችን ነባር ማህበረሰባዊ እሴቶችን በመፈታተን እኩይ ልምምዶች፣ እርኩሰታዊ ባህሎች በእነዚህ ሀገሮች እንዲስፋፉ በከፍተኛ ደረጃ ፈንድ እንደሚያደርግ ይነገርለታል። ከላይ እንደጠቆምኩት ጠቅላይ ሚኒስትር አብይ አህመድ ከዓመት በፊት በ January 22 2019 በስዊዘርላንድ ዳቮስ የ Open Society Foundation መስራች ቢሊዮነሩ ጆርጅ ሶሮስ ጋር ያደረጉት ውይይት ወይም ስምምነት ምን ነበር ለሚለው ጥያቄ ምላሽ የለኝም። Prime Minister Abiy Ahmed today had a productive meeting in Davos with George Soros ተብሎ ብቻ ነው የተነገረን በዜናው። ጠቅላይ ሚኒስትር አብይ አህመድ እና አቶ ሽመልስ አብዲሳ ከቢሊዮነሩ ጆርጅ ሶሮስ ጋር ምን እያወሩና እየተወያዩ እንደነበር የነገረንም የለም። ሰውየው ጆርጅ ሶሮስ ማለት በአጭሩ አንደኛ ጸረ ሴሜቲክ፣ ሁለተኛ ጸረ ሃይማኖት፣ ሶስተኛ ፈጣሪ የለም ብሎ የሚያምን፣ አራተኛ ጸረ ክርስቶስ አቋም አራማጅ፣ አምስተኛ የ Open Society መስራች፣ አራተኛ ይቅርታ ስድስተኛ በድሃ ሀገራት ግጭት በማስነሳት መንግስት በመቀያየር ስሙ የሚነሳ፣ ስድስተኛ የዴሞክራቶችም ደጋፊ ነው። በዛ በስዊዘርላንድ ዳቮስ በተካሄደው በዓለም Economic Forum ስብሰባ ላይ የተገኙት ጠቅላይ ሚኒስትር አብይ ዶክተር አብይ አህመድ ከነጆርጅ ሶሮስ ጋር የጋራና የተናጠል ግንኙነት አድርገው ተወያይተው ነበር። ባልተለመደ መልኩም በዛ ፎረም ላይ የዓለማችን ቢሊዮነሮች ጆርጅ ሶሮስ፣ ቢል ጌትስ እና ጃክ ማ የተገኙ ሲሆን ልዩ ትኩረታቸውን በኢትዮጵያው ጠቅላይ ሚኒስትር ላይ አድርገው ታይተውም ነበር። እነዚህ ሰዎች የያዙት አቋምና በዓለማችን እንዲፈጸም የሚሹት ጉዳይ ደግሞ ግልጽ ከሆነ ሰነባብቷል። ለመሆኑ ጆርጅ ሶሮስ ማን ነው? ስለሱ የሚነገሩና የተጻፉትን በጥቂቱ እንመልከት። ጆርጅ ሶሮስ የሚታወቅባቸው ዋነኛ ጉዳዮች በ artificial intelligence አቀንቃኝነቱ፣ አምላክና ፈጣሪ የሚባል ነገር የለም፣ ሰው በአእምሮ የፈጠረው እንጂ ፈጣሪ የሚባል ነገር የለም የሚል ፍልስፍናዊ አቋሙ፣ ይህንን ክህደትና ሌሎች እኩይ ከተፈጥሮ ያፈነገጡ ምግባሮችን በመላው የዓለም ሕዝብ ዘንድ ለማስረጽ በግብረሰናይ ድርጅት ስም የሚንቀሳቀስ ከዓለማችን ቢሊዮነሮች አንዱ፣ መሰረታቸውን አሜሪካና በሌሎች ሀገሮች ያደረጉ መንግስታዊ የሆኑና ያልሆኑ ዓለም አቀፍ ተቋማትን ራሱ መስርቶ በራሱ ገንዘብ እየደገፈ ዓለማችንን እንደ ልቡ የሚዘውር፣ ለእኩይ ተግባራትና ምግባራት ማበረታቻነት የሚውል ብዙ ቢሊዮን ዶላር የሚለግስ፣ የፈለገውን ሕግም ሆነ ደንብ የትኛውንም ሀገር አስገድዶና አስወድዶ የሚያጸድቅ እጀ ረዥም፣ መፈንቅለ መንግስቶችን በገንዘብ የሚረዳ፣ የተለያዩ እምነት አባቶችን ሳይቀር እንዳሻው የሚሾም የሚሽር፣ ከፈለገም ዓለምን በቀናት ውስጥ በኢኮኖሚ ቀውስ እንድትመታ የሚያደርግና ብዙ ጊዜም ያደረገ፣ ከላይ እንዳልነው ሂውማን ራይትስ ዎችን ጨምሮ አውሮፓ ህብረት፣ አምነስቲ ኢንተርናሽናል እና UN የመሳሰሉት ተቋማት እንደ ግሉ ንብረት የሚሾር፣ በፈቃዱም መዝጋትም ሆነ ማፍረስ ይችላል ይላሉ። የትኛውንም ሃይማኖት ከሌላው ሃይማኖት ጋር እና አንድ ሃይማኖት ቢሆን እንኳ በውስጡ ክፍፍል በመፍጠር እርስ በርስ ሲያጋጭ እንደኖረም ይነገርለታል። በዓለማችን ባለፉት 50 ዓመታት ከተደረጉ መፈንቅለ መንግስቶች ውስጥ 90% በጆርጅ ሶሮስ እቅድ፣ በጀትና ትዕዛዝ የተከናወኑ ናቸው። እነዚህ የተጠቀሱ እንዲሁ ተራ ክስ ሳይሆኑ በቀድሞ የሲአይኤ እና የኤፍቢአይ አባላት ጭምር ምስክርነት የተሰጠባቸው ናቸው። ጆርጅ ሶሮስ በራሱ ተቋማት አማካኝነት ሉዓላዊ ሀገራት ላይ የውሸትና የፈጠራ ሪፖርት እያስወጣ የግጭት ስውር ደባውን ከፈጸመ በኋላ መልሶ በራሱ ተቋማት አማካኝነት ግጭት ፈጣሪውን አካል እየተቃወመ ሰላም አስከባሪ ብሎ ጦር እያዘመተ በየሀገራቱ ትብብር አስመስሎ ራሱ እየደጎመ ጦር መሳሪያ እየሸጠና በነፃም እያቀረበ ያሻውን ሲፈጽም የኖረ፣ በበጎ አድራጎት ስም ከእኩይ ተግባር አስፈጻሚዎች ጋር ያፈራረሳቸውን ሀገራት ለመልሶ ግንባታ በሚል ገንዘብ እየለገሰ በየሀገራቱ ራሱ ያመነበትን ቡድን፣ ፓርቲ ወይም ግለሰብ በመሪነት ሲሾምና ሲያሾም የኖረ እጀ ረዥም የክፋት አባት፣ የአዲሱ የምድር መንግስት ምስረታ አርክቴክት በመባል የሚታወቅ ሰው ነው። በትውልዱ ሃንጋሪ፣ ዜግነቱ አሜሪካዊ የሆነው ይህ አይሁዳዊ ቢሊዮነር በበጎ አድራጎት ሽፋን የክፋት ተግባሩን አሁንም ድረስ እየፈጸመ ያለ ሲሆን በአሁኑ ሰዓት የ92 ዓመት አዛውንት ነው። በአሜሪካ ዜጎች በራሳቸው እጅግ የሚጠላ፣ በባለ ሀብቶች የሚፈራ፣ የክፋት ተግባሩን ከደረሱበትና ካጋለጡት አካላት ጋርም በየጊዜው ግጭት ውስጥ የሚገባ፣ በዓለማችን ሰላም ላይ የተጣባ መዥገር ነው። በአሜሪካ ዜጎች በራሳቸው በየጊዜውም ተቃውሞ ይነሳበታል። ከብዙ ሀገራት መሪዎች ጋር ልክ ከቻይና ጋር እንዳደረገው አይነት እልም ያለ ጸብ ውስጥ ይገባል። ጸብ ውስጥ ገብቶ ብቻ አይተውም፣ አያባራም። ይልቁንስ ተቃውሞ የሚያነሱበትን መንግስታትና ተቋማት እንዲሁም በየሀገሩና በየአህጉሩ ያሉ ታዋቂ ግለሰብ ምሁራኖችን በሰፊ ወጥመዱ እያጠመደ ሁሉንም ከጨዋታ ውጭ እያደረገ ያለ ሰው ነው። ሁሌም የዛኔም ሆነ በዚህ ጊዜው ሙሉ ትኩረታቸውን ኢትዮጵያ ላይ ያደረጉበትን ምክንያትም አሁን አሁን ብዙዎቻችን እየተገነዘብን የመጣን ይመስለኛል። በሶሮስና በቻይና መንግስት መካከል ያለው ይህ አይነቱ ጠብ በአብዛኛው ሁለቱንም ወገኖች በብዙ መንገዶች የሚደግፍ፣ ለእኛ ግን መዘናጋት ነው ይላሉ ተንታኙ። ቀጥለውም ይህ መዘናጋት በማስረጃ ላይ የተመሰረተ መረጃን ሳንሱር ከማድረግና የተፈበረከን የግሎባሊስቶች የፈጠራ ትረካና social engineering projects ወይም ማህበራዊ ምህንድስና ፕሮጀክቶችን ለማስተዋወቅ ይጠቅማቸዋል ብሏል። በሶሮስና በቻይና ግዛት ባለስልጣናት መካከል ያለ ይህ አይነቱ የከረረ የቃላት ልውውጥም ሆነ ሆን ተብሎ በነሶሮስ በኩል የተነሳና ዓለም አቀፋዊ ዘር አጥፊ ተፈጥሮ ባለው ኮቪድ-19 ላይ የሚደረግን ዘመቻ ሽብርተኝነትን፣ አስከፊውን የሰዎች እንቅስቃሴ በአብዛኛው ከግሎባል ደቡብ ወደ ምዕራብ የሚደረገውን ስደት እንዳናስተውል፣ አሜሪካን ጨምሮ በምዕራባውያን መንግስታት ላይ የጽዮናውያንነት የበላይነት መስፈኑን እንዳንገነዘብ የተመረቱ ኦፊሴላዊ ውሸታዊ መረጃ ይህን ግርግር ተጠቅሞ ለማጠናከር ብሎም ለማራገብ ማስረጃ ላይ የተመሰረቱ መረጃዎችን ግን በበይነ መረብ ላይ ሳንሱር ማድረግና ማፈናቸውን የዓለም ሕዝብ እንዳይረዳ ማደንዘዣ መርጨት የነ ጆርጅ ሶሮስ የማደናገሪያ ስራቸው መሆኑን ተንታኙም ተናግረዋል። እነዚህ ሰዎች ከጥልቁ የተቀበሉትን ተልእኮ አውቀን በድፍረት ሳናውቅ በስህተት ተቀባይና አራማጅ እንዳንሆን እንጠንቀቅ እንላለን። እናመሰግናለን ቻይና። እንደው በነካጅሽም ቢልጌትና ሮክፌለርስ እነሱን አንድ ላይ ብትፈርጂልን እንላለን። እግዚአብሔር ኢትዮጵያንና ሕዝቦቿን ይጠብቅ ይጠብቃልም። የዛሬን አበቃው። የእናንተው ሲሳይ ቦዲቲ ነበርኩ። አዘጋጁ ደግሞ ቱካ ማቴዎስ ነው። ነጽሩ ወዘሰናየ አጽንዑ። ክፉ አይንካችሁ። ቸር ሰንብቱልኝ።